በትልቁ አሳየችኝ። እመቤቴ ሆይ፣ እመቤቴ ሆይ፣ ክርስቲያኖ ሮናልዶ ነው፣ ክርስቲያኖ ሮናልዶ ነው እላታለሁ ስላት፣ ልጄ በደንብ ስሚ፣ ክርስቲያኖ ሮናልዶ ኢትዮጵያ ይመጣል፣ ኢትዮጵያ ይመጣል፣ ጥቅምት 21 ኢትዮጵያ ይመጣል፣ 2017 ጥቅምት 21 ኢትዮጵያ ይመጣል፣ ታገኘዋለሽ ትለኛለች። እንዴት ሆኖ እመቤቴ ሆይ፣ እኔ እኮ እንግሊዘኛ አልችልም፣ እኔ እኮ እንግሊዘኛ ትምህርት አልችልም፣ እንግሊዘኛ እኮ አልችልም፣ እንዴት ሆኖ ክርስቲያን ሮናልዶን አገኘዋለሁ አልኳት ስላት፣ ልጄ ለ12ቱ ሐዋርያቶች 72 ቋንቋ ነው ቃል ኪዳን የሰጣቸው፣ ቃል የገባላቸው። እኔ እግዚአብሔር ምስክሬ ነው። 12ቱ ሐዋርያቶች 72 ቋንቋ እግዚአብሔር እንደሰጣቸው ምን ያላቅም። ባለቤቴ ደግሞ ከዛ ወዲህ እኔ ሳልጠመቅ በፊት እሱ ቀን ተጠምቆ ነበር።
የት ነው የተጠመቃችሁ?
እኔ ጠዋት ነው የተጠመቅኩት። እሱ እኔ ጠዋት ተጠምቄ እሱ ከሰዓት ተጠምቆ ነበርና ባለቤቴም ተሰውሮ መድኃኔዓለም ክርስቲያን ሮናልዶን ያሳየዋል። በትልቁ ክርስቲያን ሮናልዶን ያሳየውና ይኸው ክርስቲያን ሮናልዶን ይኸው ይለዋል። እንዴ ጌታ ሆይ ክርስቲያኖ ሮናልዶ ነው እያልኩ አየዋለሁ አለ። አየውና ክርስቲያኖ ሮናልዶ፣ ክርስቲያኖ ሮናልዶ እያለ ራሴን አወቅኩ አለ። እና ወጥቶ ለእኛም ሲነግረን ክርስቲያኖ ሮናልዶን አየሁት፣ እኔም አየሁት አልኩት። ተገናኝተን ማለት ነው። እኔ ኳስ እንደማን እሱም ባለቤቴም ኳስ ደጋፊም አይደለም፣ ግን እንዲሁ እንትን አይልም፣ ኳስ አያይም። ላለመውደድ ሳይሆን ከስራውም አንጻር ኳስ ቁጭ ብሎ የማይበት ሰዓት ስላሌለው አያይም ኳስ። ግን እንዲሁ እናየዋለን፣ ቤት ውስጥም በዩቱብም እንዲሁ ባለቤቱንም ልጆቹንም እንዲህ አንዳንዴ እናያለን እና እናደንቋለን፣ ማንኛውም ሰው እንደሚወደው ማለት ነው። እና እሱ ቅድሚያ እሱን ያየው ባለቤቴ ቅድሚያ መድኃኒዓለም እሱን አሳየውና እሱ አየ። ግን እንደኔ ደግሞ የካቲት ጥቅምት 21 2017 ኢትዮጵያ እንደሚመጣ እንደማገኘው ታገኘዋለህ።
የት ነው የተጠመቅሽው? የእኔ እናት የት ስቴዲየም ነው የተጠመቅሽው? እኔ እኮ አሁን ምንድን ነው ዓላማው የዚህ ነገር አሁን ማለት አሁን ማርያምና መድኃኒዓለም ተደራጅተው ላንቺና ለባለቤትሽ ክርስቲያኖ ሮናልዶ ሲያሳዩአችሁ ስሙን እንኳን በቅጡ spell ማድረግ የማትችይው ሴትዮ፣ pronounce ማድረግ የማትችይው ሴትዮ አሁን የዚህ ንግግር የዚህ ምስክርነት ነው እንዴ? ጣቢያ ሄደሽ ምስክርነት ስጪ ወይ? ምስክርነት ከሆነ ምን ፋይዳሽ ምንድን ነው? አንተስ አቅራቢው ሰው የእጅን አጣምረህ የምታዳምጣት ምን የት ቦታ ጥምቀት ነው ክርስቲያኖ ሮናልዶን እንደው ማርያም አሳየች የሚባል? ለምን ፋይዳ ነው የምታሳየው? ኳስ ተጫዋች እና መድኃኒዓለም ማለት ቀኑ አልገባኝም። እኔ አሁን አንቺ 12 ሐዋርያት ያልሽ ቋንቋ አስቻለችኝ ነው። ስለ ቋንቋ ነው የምታወሪው ወይስ ስለ ክርስቲያኖ ሮናልዶ ኢትዮጵያ ውስጥ መምጣት? ይምጣ አይምጣ ይቅር፣ ከፈለገ ከነገ ወዲያ አይምጣ፣ ጭራሽ አፍሪካም አይምጣ ሰውየው እንዴ አያገባንም። የሃይማኖታዊ ጉዳይም አይደለም። እንዴት አይነት አሳሳት ነው የሳትሽው? በረሮ ገብቶብሻል፣ እንትን ነው ስተሻል። አሁን ቁም ነገር አገኘው ብለሽ ሚዲያ ላይ ትቀርቢያለሽ። ማርያም ክርስቲያኖ ሮናልዶን አሳየችኝ እንደገና ለባለቤቴ። ሲጀመር ኳስ አንቺም እሱም ማታይ ከሆነ የምን ማቃጠር ነው? ምን ሲሆን ነው የምታደንቁት? ክርስቲያኖ ከቤተሰቡ ከነ ቤተሰቡ ዩቲዩብ ላይ እየገባችሁ የምታዩት አታዩ ኳስ ትርጉም የማይሰጥ ነገር ነው። ኳስ በጣም ያለው ሮናልዶን በጣም አደንቀዋለሁ የሚል ሰው obsessed ነው ይባላል። ለሱም ራሱ ጥምቀት ያስፈልገዋል። እርግጥ ግን እማያይ ሰው ደግሞ ጭራሽ እንደ ማየትሽ የአንቺ ሲገርመኝ፣ ከነ ቤተሰቡ እየገባችሁ ማየታችሁ ሲገርመኝ፣ እንደገና ማርያም ለአንቺ ደግሞ ክርስቲያኖ ሮናልዶ በዚህ ቀን ይመጣል አለችኝ እና ምንድን ነው tour guide ነሽ ማለት ምን እንድታረጊ ነው? ሆቴል እንድታመቻችለት፣ አገሪቷን ልታስጎበኙ ምን ስትሆን አሳየችሽ? እሷስ እንደው አንቺስ እንደው እንዴት እንድናምን ማለት ምንድን ነው እየነገራችሁ ነው ያላችሁት? ኧረ ተው ተሰብሰቡ እናንተ ሰዎች ተው ተው። ከየት ነው የምታመጧቸው እነዚህን ሰዎች? እንዴ ግዴታ የሆነ ሱረት ያጨሰ ሰው ካልሆነ ዩቲዩብ ላይ አይቀርብም እንዴ? ሰው አያይም ማለት ጤነኛ ሰው እኮ ሰው ልጅ ማየት ይፈልጋል እኮ። Deserve እኮ እናደርጋለን። ጤነኛ ማየት ይገባናል እኮ፣ ዜጎች ነን፣ ግብር እንከፍላለን። ምን አለ ጤነኛ ሰው ብታሳዩ። ካርድ ሞልተን ነው ዩቲዩብ የምንገባው፣ ገንዘብ አውጥተን ነው፣ ዋይፋይም ቢሆን ይከፈልበታል። ጠቅላላ የሳተ ሰው ነው የሚቀርበው። በቃ ነጠላ አርገሽ አንተም እጅን አጣምረህ ልክ ትልቅ ካህን የምታናግር ነው የምትመስለው። ለህይወታችን ለነፍሳችን የሚጠቅም መልእክት የምታስተላልፍ ነው የምትመስለው። ክርስቲያኖ ሮናልዶን አሳይሻለሁ አለኝ የማላደንቀውን ተጫዋች ምናምን የሚል ወፈፌ እየሰበሰባችሁ እያመጣችሁ ምን ይላሉ? እንደው ኧረ በስመ አብ